ሰውየውን በምንም አይነት ዋጋ ልንገዛው አልቻለም።
ዋጋ አንሶት ከሆነ ጨምሩለት።
አረ ለታማኝነት ይሞታል የሚል ሰው ነው። እንደኔ ሌላ ሰው በአማራጭ ብንፈልግ ሳይሻል አይቀርም።
ለዚህ ስራችን ከሱ የተሻለ ሰው ልናገኝ አንችልም። በምንም ይሁን በምንም አሳምኑት።
ከባድ ነው። ሊያናግረን እንኳን ፈቃደኛ አይደለም።
ደደብ! ከዚህ የበለጠ ስራ አልሰራችሁ ወይስ የኮሌጅ ተማሪዎች ሴቶችን አሰልፏችሁ?
ለማንኛውም የሚስቱ ደካማ ጎን ልጁ ነች። ግዙና አምጡልኝ።
ሲስቱ ላፈናጥሽ።
ስራ የለህም?
አረ በእናትህ ተመለስ። ደስ የማይል ነገር ነው። ተመለስ።
እሙ፣ እኔ በ11 ቁጥር ልሸኝሽ።
ስራ የላችሁም እንዴ?
የመጨረሻ አነዳድ ብቃት አለ። ወይ እሱን ወይ እኔን አንዳችንን።
በእናታችሁ ስራ የላችሁ?
እናንተ ግን ያማችኋል እንዴ? ሲስተር፣ ስለ እነሱ ሆኜ ይቅርታ ጠይቃለሁ። ቆይ እናንተ ወንድም የላትም ብላችሁ ነው በዚህ ሰዓት ብቻዋን እንዲህ ሴት ልጅ የምታስቸግሯት? ታዲያ ወንድምነቱን ወደ ጓደኝነት ብንቀይረውስ?
ያመሃል እንዴ?
የሚገርምሽ ጤነኛ ነበር። ልክ አሁን አንቺን ሳይ ታመምኩ። እባክሽ የኔ ሐኪም
ውይ ሴቶች በቃ ጨርቅ ናችሁ፣ ጨርቅ።
ምን አይነት ጨርቅ?
የደብረ ብርሃን ጨርቅ።
አንቺን የመሰለች ጽጌረዳ በፀሐይ ስትጠወልግ ማየት ያማል።
እነሱም ይሄን ነበር ያሉት።
ምንድን ነው ያሉሽ?
አንተ ያልከው።
አይዞሽ፣ እኔ በመኪና ይሸኝሻለሁ።
ግን ትንሽ ብትዘገይ ምን ሊፈጠር እንደሚችል ገምተኸዋል?
መቼም ራስሽን መከላከል አያቅትሽም።
ነገሩ እውነትህን ነው። እጅና እግሬ ያለው እኔ ጋር አይደል?
ምን እጅና እግሬ ብቻ፣ ልቤም አንቺ ጋር አይደል ያለው? መንገዱ ተዘጋግቶብኝ ነው አልኩሽ አይደል?
እሺ በቃ እያየህ ንዳ።
መናደድና ባንተ
ዮርዲ፣ ዮርዲ፣
እያያተንም ቀሽም
ልጄ ወይ ኤሚዬ፣ በእናትህ ሂድላት፣ ሂድላት፣ እነሱ ናቸው። ሂድላት፣ በቃ ሂድ፣ ሂድ፣ ሂድ። እዚህ ጋር አሁን የሚጣሉኝ ሩጥ። ቆይ አንተ ምንድን ነው የምትፈልገው? እኔና ልጄ በሰላም መኖር አንችልም? በአንተ የተነሳ ስንቱ መከራ መቀበል አለብን። ለምንድን ነው የማትተወኝ?
ገኒ፣ ይህንን አትርሺ። ዮርዲ እኮ የኔ ልጅ ነች። ልጄን ደግሞ እኔም እንቅፋት እንዲነካብኝ አልፈልግም። ምንድን ነው? በግልጽ አስረጂኝ።
እንቅፋት እንቅፋት ነው ያልከው? እንቅፋቱማ ያ ነው እናንተን ያለያየ የመንግስት ስራ። ከማን ከማን ባለስልጣን ጋር እንደምትውል አላውቅም። የአንተ ጠላቶች ለእኔም ሆነ ለልጅ አደጋ ናቸው። አስራት ልጄ ግን የሆነ ነገር ብትሆን እውነቴን ነው የምልህ ከአንተ ራስ አሉ።
ምንድን ነው የምታወሪው? እነማን ናቸው እነሱ?
እንዴ እኔ እንደሆንኩኝ ከማንም ጋር ጠላትነት እንደሌለኝ ታውቃለህ። አንተ ልጠይቅህ እንጂ የትኞቹ ጠላቶች ናቸው ልጄን ከኔ ለመንጠቅ የሚያስቡት? አስራት፣ ለእኔ ግድ እንደሌለህ አውቀዋለሁ። እባክህ ለምን ለልጅ ግን አስብ። ነገሩ ተው፣ ልጅ የሆነ ነገር ብትሆንም ያኔ ጊዜ እንደሌለክ ነው የሚያሳየው።
ገኒ ገኒ፣ እርግጠኛ ሁኚ ልጃችን ምንም አትሆንም። ምን ማድረግ እንዳለብኝ እኔ አውቃለሁ። ተረጋጊ።
ምን ማለትሽ ነው መስኪ? የምትሄጂው እኮ ለአንድ ቀን አይደለም። አይደለም ለአንድ ወር፣ ለአንድ ቀን ያላንቺ መኖር አይቻለኝም።
ኤሚ፣ እኔም እኮ ትናፍቀኛለህ። በተቻለ መጠን ደግሞ ቶሎ ለመመለስ እሞክራለሁ።
እሺ አሁን መቼ ነው የምትሄጂው?
የዛሬ ሳምንት ሰኞ።
እስከዛው እኔ ጋር ትሆኛለሽ።
እንዴ ሳምንቱን ሙሉ?
እሺ ስንት ቀን?
አይታ
አንተ ስለሰራው ነው። Hello መስኪዬ፣ እንዴት ነሽ ሰኒ? ሰላም ነሽ ወይ? እግዚአብሔር ይመስገን አለሁልሽ። እንዴት ነው ትምህርት ምናምን? ተጠፋፋን አይደለ? መቼ? እኔ እንጃ። እስቲ እሺ የሚለኝ ከሆነ ይዤው እመጣለሁ። ኧረ እኔ እመጣለሁ፣ ችግር የለም። እሺ ሰኒዬ፣ እሺ እሺ እሺ፣ በቃ አመሰግናለሁ ሰኒ ስላስታወስሽኝ። እሺ እሺ፣ ቻው ቻው። ሰኒ ናት። ትምህርት ቤታችን የሆነ የ friendship ፕሮግራም ስላለ የሚይዘሽው ነው አለችኝ። አትሄድም?
አስፈላጊ ነው ብለሽ ትያለሽ?
እና ብቻዬን ከምሄድ አብረኸኝ የምትሄድ አይሻልም?
ብቻሽንማ ማን ይፈቅድልሽ?
እንዴ አንተም ቀረህ እኔን የምትከለክለኝ ታስባለህ እንዴ?
Hello፣ ምን ሆነሃል? ቁጭ ብዬ እየጠበቅኩ አይደለ እንዴ? እባክህን ቶሎ ትመጣ እንደሆነ ቶሎ ና፣ ተማሪዎች ተለቀዋል።
ለምንድን ነው ስልኩን የማያነሳው?
አይዟችሁ፣ ተረጋጉ። ጉዳዩን ፖሊሶች እየተመለከቱ ነው። አትጨናነቁ።
ገኒ አይዞሽ፣ ምንም አትሆንም። የኔ ሰው አብሯት አለ። Hello፣ ቆይ የት ነው ያላችሁት? ምን ሆስፒታል?
ሆስፒታል።
ተረጋጊ ገኒ።
Thank you very much. It's very, very good performance.
ብዙ ሞከርኩኝ። ፖሊሶች ሲመጡ ህመሙ ስለበረታብኝ ልጅቷን ይዤ ወደ ሕክምና መጣሁ። አልቻልኩም።
ገኒ ምንድን ነው እሱ?
አትንካኝ፣ አትንካኝ፣ አትንካኝ።
ምን ሆነሻል?
አየሁ አይደል አቅምህን፣ አየሁ አይደል ወይ አቅምህን።
ልጅቷ እኮ ምንም አልሆነችም ገኒ፣
ኧረ ምንም አልሆነችም። ነገስ አንድ ነገር ብትሆን፣ ነገስ አንድ ነገር ብትሆንስ?
ምንም አትሆንም፣ እርግጠኛ ነኝ። Hello፣
የትም ቦታ መድረስ እንችላለን።
ምን
ዶክተርን በገንዘብ መግዛት ከቻልን የምታምነውን የህግ ሰዎች በሳንቲም መግዛት ቀላል ነው።
ትሰማለህ? አንድ ጊዜ ብቻ ፊት ለፊቴ ና። አንገትህን የሚጨመድድ ኃይል አለኝ።
አንገት ያንቃል ብለህ የምተማመንበት ጋርድን አንገቱን ሂድና ያው።
ውይ በስመ አብ።
ምነው ደነገጥክ?
ምን ልታዘዝ የኔ ጌታ?
የዚች ልጅ ደህንነት
የደህንነት ጉዳይ ፖሊስን እንጂ እኔን አይመለከትም።
የመንግስት አካል ነው። አንተ ባልከኝ መንገድ ሁሉ ሞክሬያለሁ። የልጄ እናት ግን ታምናለች ለልጃችን ሙሉ ደህንነት አንተ ብቻ ልትሆን እንደምትችል።
ለመሆኑ ለልጅቷ የደህንነት ጥበቃ ለምን አስፈለጋት?
በእኔ በኩል ያሉ ተቃዋሚዎች ከኔም አልፈው የቤተሰቤን ሰላም ስለነሱ ነው። በልጃችን ትከሻ ጎጥ ቢዝነስ መስራት ስለፈለጉ ነው።
የእኔ ስራ ማስተማር ነው።
ይገባኛል። ባለ ጥበብና ሙያ ችሎታ ተጠቅመህ ልትረዳኝ የምትችለው አንድ አንተ ብቻ ነህ።
ከባድ ነው።
ዋጋ ለመክፈል ዝግጁ ነኝ። እኔ እየተወጣሁት ያለሁት የሀገሬን ሕዝብ ስራ ነው። የሀገሬን ሕዝብ ደግሞ እርዳኝ ስለው እምቢ ማለት ያለበት አይመስለኝም። እባክህን የኔ ጌታ ተረዳና እሺ ብለህ ተቀበለኝ።
Okay።
ብቻ ወርገሽ እና በላረ ቆንጆ አድርጌ ነው የሰራሁልሽ። ነይ፣ የት ነው የምትሄጂው? ዮርዲ ዮርዲ ምን ሆነሽ ነው? ይኸውልሽ ቆንጆ አድርጌ እኮ ነው የሰራሁልሽ። አልጉርሞጦ እሺ፣ እሺ፣ እንዳትወጪ፣ ቀስ በይ፣ ቀስ ዮርዲ፣ እንዳትወጪ።
እንዴት ረሳሁት እባክሽ። ተወካይ እንደምልክላቸው ንገሪያቸው። ይቅርታ ትቻችሁ ሄድኩኝ። አዎ ከእንግዲህ በኋላ እንግዲህ ያለው ኃላፊነት የገኒ ነው አይደል? ገኒ?
እሺ ሰኒ፣ እንዴት ነሽ? አንቺ ምን እያደረግሽ ነው? በአይኔ ስትጫወቺ ያየሁሽ መሰለኝ።
እባክሽ አንቺ አታካብጂ። ምንድን ነው ችግሩ? ከፈለገ
ቱ እኔ ወንድ አይደለሁም ዛሬ ይህንን አበባ ካልቀጠፍኩት። እሺ ለማየት ያብቃ።
እውነትህን ነው?
ይገርምሃል፣ ካዩዋቸው ሴቶች ሁሉ ትለያለች። እንደውም ሳስበው ፍቅር ሳይዘኝ አይቀርም።
በአንዴ ታደርገው።
አሳያለሁ፣ ግን ቤትም ቤትም ትበል አታመልጠኝም።
Hello hello። Hi መስኪ፣ እንዴት ነሽ? ሰላም ነው? መጣሁ መጣሁ። እሺ።
ማን የደወለልህ?
ጓደኛዬ፣
ምን አይነት ጓደኛ?
የሴት ጓደኛ።
እንዳንተ ትማታለች? የአባዬ ጠላቶች እኔን ሊገሉኝ ነው አይደል?
ማነው እንደዛ ብሎ የነገረሽ?
እማዬ የአንተ ጠላቶች ልጅን ሊገሏት ነው ስትል እሰማለሁ።
አይዞሽ እኔ ያለሁልሽ አይደል? ማንም አይነካሽም።
ዝንብን ብትሆን Promise።
አዎ ዝንብም ብትሆን። Promise።
ምነው መስኪ አልተመቻችሁም?
አንቺስ ተመችቶሻል? እንዲህ አይነት ቦታ እኛም በመጥራትሽ ምን ጥሩነት ታገኝበታለሽ?
Come on guys፣ ይሄ እኮ የተማሪዎች ፓርቲ ነው።
ይህ ነው የተማሪዎች ፓርቲ? ካለባበሳችሁ ጀምራችሁ እብዶች። ይልቁንስ እየመሸ ስለሆነ እንሂድ። አንቺም ከኛ ጋር ነይ።
እኛ በዚህ ጊዜያችን ያልተዝናናን መች ልንዝናና ነው? ገገም።
Hello hello፣ መስኪ ሰላም አይደል? ምንድን ነው ድምፅሽ? እ? ምን?
በቃ ስናጠልቅሽ
አሁን ማልቀሱ ምንም ዋጋ የለውም።
እኔ ምንም አልገመትኩም ነበር። ወደ ክፍሉ ሲወስዱኝ ግን ትንሽ ትንሽ አስታውሳል። እባክሽ አንቺ አታካብጂ። ምንድን ነው ችግሩ? ከፈለገ ችግር የለውም። እኔ ግን የምፈራው በሽተኛ እንዳይደርግ።
እኔ እኮ ከመለቀቃችሁ በፊት ነው የመጣሁት።
ታዲያ ለምን መጥተህ አልወሰድከኝም?
ይኸው መጣሁ አይደል?
መጀመሪያ ለምን አልመጣህም?
እሺ ይቅርታ የኔ እመቤት።
ይቅርታ አላደርግልህም።
ከይቅርታ ጠያቂ ይልቅ ይቅርታ አድራጊው ትልቅ ነው። ምክንያቱም ጸቡ ትልቅ አይሆንም።
ትልቅ ማለት እንዳባባ?
አዎ። በቃ ዛሬ ሽርሽር ወስድሻለሁ።
Thank you አሚን።
ምን ልትሰራ መጣች? ሰኒ እዚህ ምን ልትሰራ መጣች?
ምን አለ ዛሬ እንኳን ቤት ብታዘጋጅ። አያስቅም። አልሄድም ብለሽኝ አልነበር?
ብሄድም ብዙ አልቆይ። አባዬ መሻሉን ደውሎ ስለነገረኝ በቶሎ እመለሳለሁ።
ታዲያ ለድግስ ልዘጋጃ።
ይቻላል።
የሆነች ልጅ ናት የጮኸችው።
አንድ ሴት ልጅ ተከትላ ስትመጣ ምን ታደርግ ነበር? የቀረጸችውን ፊልም ይዘህልኝና እሷንም ደግሞ አስወግዳል።
ሆቴል ውስጥ አንቺ ምን እየሰራሽ ነው?
ከጓደኛዬ ጋር እየተዝናናሁ ነበር።
ሟች በተደጋጋሚ አደንዛዥ ዕፅ እንደሚጠቀም ደርሰንበታል።
ጓደኛዬ ትንሽ ትቀጣለች እንጂ እንደዚህ አይነቱን ስራ እንደማሰራ ደጋግሜ ነግሬያለሁ።
ልጆቹን አሁን በአካል ብታያቸው ታውቂያቸዋለሽ? ለማንኛውም የፖሊስ እርዳታ ከፈለግሽ በዚህ ስልክ ትደውልልናለሽ።
Chief፣ የዚህ የአደንዛዥ ዕፅ ጉዳይ በጣም ስጋት ውስጥ ከቶኛል። ከዕለት ወደ ዕለት ስርጭቱ እየሰፋ ነው ያለው። በዚህ ጉዳይ ላይ serious መሆን ያለብን ይመስለኛል።
ይህ ማለት ለእኛ አሳፋሪ መሆኑን ታውቃለህ። እነሱ በአስተሳሰብ በልጠውናል ማለት ነው። ይህ ወሬ ወደ ማህበረሰቡ ወረደ ማለት ደግሞ በሰዎች ዘንድ ደካማና አቅመ ቢስ ሆነን ነው የምንታየው። ስለዚህ ኢንስፔክተር፣ በፍጥነት የአሰራር ዘዴያችንን በመቀየር ከእነሱ ሀሳብ ቀድመን መገኘት ይጠበቅብናል። አንተም በዚህ ጉዳይ ላይ ጠንካራ ክትትልና ኃይል ተጠቅመህ ጉዳዩን በአጭር ጊዜ ውስጥ በቁጥጥር ስር ማዋል ይጠበቅብሃል። Hello፣ ጤና ይስጥልኝ ጌታዬ።
ለመሆኑ ምን እያደረጋችሁ እንደሆነ ትነግሩኛላችሁ? በእናንተ ቸልተኝነት የተነሳ ኮሌጆችና ትምህርት ቤቶች በአደንዛዥ ዕፅ ተከበዋል።
በዚህ ጉዳይ ላይ አሁን ስራችንን በስፋትና በንቃት ጀምረናል።
የሚቀጥለው ስራችሁ የተፋጠነ እንደሚሆን ተስፋ አድርጋለሁ።
አይጠራጠሩ ጌታዬ።
ሀገራችን ብዙ ጎበዝ ተማሪዎችን እያጣች ነው፣ ያውም በትንሽ ራስ ወዳዶች የተነሳ።
በአጭር ጊዜ ውስጥ በቁጥጥር ስር ሊያውላቸው የሚችል ኃይል እናሰማራለን።
በ24 ሰዓት ውስጥ እርምጃ እንድታደርጉ ነው የምፈልገው። በቃ።
ታዛዥ ነኝ፣ ታዛዥ ነኝ ጌታዬ። ትሰማለህ ኢንስፔክተር፣ ከፍተኛ የመንግስት ባለስልጣናት በዚህ ጉዳይ ላይ ስልክ ጥያቄዎች እየበዛ ነው። ስለዚህ መጠቀም የሚገባህን ኃይል ተጠቅመህ በአጭር ጊዜ ውስጥ ውጤቱን እንድትሰኝ እፈልጋለሁ። ጨርሻለሁ። መሄድ ትችላለህ።
ገባን። አይ እኔ ቆንጆ ሰላም ነው። ይህችን ጻፊልኝና በሁለት ኮፒ አድርገሽ አስፈርሚልኝ።
እሺ።
ዛሬ ምሳ ብንገባበዝስ ምናልባት?
አይመቸኝም።
አንቺ እኔ ብቻ ስጠይቅሽ ነው እንዳይመቸኝ የምትይው? ደግሞ ይህን መወደድ የዚህን ያህል ያኮራል እንዴ?
መውደድ ተው እንጂ።
ታዲያስ? በእውነት እንዴ ከ10 ጊዜ በላይ ጠየቅኩሽ። አንድ ቀን እንኳን ለእኔ እሺ አትይኝም?
የእኔ ምርጫ እራት ይሆናላ።
ብራቮ! ታዲያ እራት ምን ችግር አለው? ማታ እንገናኛለን።
እስከሚመሽ ጠብቀኝ።
በጣም አሪፍ።
መስኪ ስፖኪዮን አስተካክልኝ።
ምን ነው በሰላም ነው?
አይ ለእይታ ፈልጌው ነው።
አይበቃም?
በቃ።
ኬክ ግዛልኝ አሚዬ።
ኤሚዬ please please ኤሚ።
አቶ አሚን፣ እኔ ነኝ የላኳቸው። በእውነት ኮራውብክ። አትናደድ።
Supplier ኦቻችን እንዳሉ ተይዟል። እኔ በጣም ያሰጋኛል እኛም ማን ለፖሊሶች እንዳይገልጹ። ምናልባትም ያለን አማራጭ ቦታውን ለቆ መሄድ ነው።
አንሸሽም። የእኛም ብቃት ማንም ሰው ሊቋቋሙ አይችልም። Hello፣ አንቺ በረሮ፣ ስራ እየሰራሽ ነው? የሰው ቢሮ እያሞቅሽ ነው?
እባክህ ልጄን አድንልኝ፣ ወስደውብኛል። እባክህ እባክህ፣ እኔ ምንም የምረጋጋው ነገር የለም።
ተረጋጊ ገኒ፣ ተረጋጊ፣ ተረጋጊ።
እባካችሁ ልጄን ነው የምፈልገው እኔ ልጄን።
ቆይ ገኒ ተረጋጊ እስኪ ቁጭ በይ እስኪ ተረጋጊ። ሰዎቹ እነማን እንደሆኑ ፊታቸውን ያያሉ
አቶ አሚን፣ ይህ የፖሊስ ጉዳይ እንጂ ያንተ ጉዳይ አይደለም።
አውቃለሁ። እኔ ግን ግዴታዬን ከመወጣት ማንም ሊያግደኝ አይችልም።
ህግ ያግዳል። ህግ ስራው እንዴት መስራት እንዳለበት ያውቃል። አንተ ደግሞ ማወቅ ያለበት ለህግ እንቅፋት መሆን እንደሌለብህ ነው።
ጌታዬ፣ ሕፃኗን የያዘ መኪና ሙኒክ ሆቴል አካባቢ መቆሙንና ከአፍታ ቆይታ በኋላ መንቀሳቀሱን አረጋግጠናል።
እባካችሁን እኔ እኮ ጭቅጭቃችሁ ምንም የሚጠቅመኝ ነገር የለም። የምፈልገው ልጄን ነው፣ ልጄን ነው በቃ። በዛ ላይ ደግሞ የልጄ ኃላፊነት የእሱ እንጂ የእናንተ አይደለም።
እንደሱ አይደለም ገኒ፣ ሁላችንም ብንሆን ለህግ ተገዢ ነን። አካሄዱ ስላላማረኝ እንጂ እንዴት ኃላፊነትና ግዴታ መወጣት እንዳለብኝ ይህንን ከማንም መስማት አልፈልግም።
የት ነው ያሉት? የት ነው ያሉት? ንገረኝ፣ የት ነው ያሉት?
Hello።
ማሚ፣
Hello፣
ማሚዬ፣
ዮርዲ፣
በእናትሽ ሰዎች እኮ ሊገሉኝ ነው።
ዮርዲ፣ የኔ ልጅ የት ነው ያለሽው? Hello።
ልጅሽን ማግኘት ከፈለግሽ ባልሽ ከኛ ጋር እንዲደራደር አድርግ።
እሺ፣ እሺ፣ ቆይ የት ነው ያለው? እባክህ የኔ ጌታ እባክህ። Hello። ወይ አስራት።
ገነት፣ ምን እያልሽኝ እንዳለ ይገባሻል? ከህገወጥ ሰዎች ጋር ተደራደር እያልሽኝ እኮ ነው።
አስራት፣ ምን አለ የዛሬን ብቻ እሺ ብትል። እንደው እባክህ ለልጃችን ስትል እንኳን እሺ በለኝ።
ገኒ ተነሽ። ፖሊስ የራሱን ስራ እየሰራ ነው። ወንጀለኞችን በቁጥጥር ስር ያውላቸዋል በጥቂት ጊዜ ውስጥ። ያኔ ደግሞ ልጃችንን በሰላም ማግኘት እንችላለን።
4 ቀን ሞላት እኮ፣ 4 ቀን ሞላት። ምንም የተለወጠ ነገር የለውም። ለነገሩ ተወው። አንተ ለስራ እንጂ ለልጅ ምንም ግድ እንደሌለ ታውቀዋለህ።
አይደለም ገኒ፣
አትንካኝ፣ አትንካኝ። እኔ ባሌን ያጣሁት ያኔ ነው ትተኸኝ የሄድክ ጊዜ። አሁን እዚህ ራሱ መጥቶ ማውራት የከንቶች ሁሉ ከንቱ ነው።
Hello። አቤት።
ትክክለኛ ቦታ ላይ ነው ያለሽው።
አዎ ይኸውልህ፣
ስልኩን ለባልሽ ስጪው።
ከኔ የምትፈልገውን ነገር ንገረኝ። እሺ ልጄን አትምታት እባክህ።
Hello፣ እሺ፣ ልጅቷን አትምታት እባክህን፣ አትምታት። ቆይ አንተ ምንድን ነው የምትፈልገው?
አሁን ገና ትክክለኛ ጥያቄ ጠየቅ። በአንድ ሰዓት ውስጥ እኔ የምልህ ቦታ እንድትመጣ።
ጥሩ።
ፖሊስ አስከትላለሁ ብትል ግን ልጅህን በሕይወት አታገኛትም።
እሺ፣
አስራት ምን አለ?
ልጃችን አደጋ ላይ ነች።
አሜን። በህግማ የበላይነት ማመን መቻል አለብን።
ስለ የትኛው ህግ? ያለምንም ጥፋት 4 ቀን ሙሉ ስላሰረኝ ህግ እኮ የትኛው ህግ?
አይደለም እንድትቆይ ያደረኩህ እኔ ነኝ።
በእናትህ ቶሎ በል።
የት ላድርስሽ የኔ እመቤት?
Hello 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 hello፣ ማነህ?
ያዝልኝ፣ እንዳታስገባው።
የት ነው ያሉት?
እሺ በቃ እነግርሃለሁ፣ ልቀቀኝ።
ያንተ መወራጨት ከዚህ ጥቂት አያድንም። ገባ?
ምንድን ነው የምትፈልጉት? ቆይ ምንድን ነው ጠላትነታችሁ ከኔ ጋር?
ጠላትነትም ትውውቅም አለን እንጂ።
አንተ ስራዬን ያጣሁት በአንተ፣ ጓደኛዬን ያጣሁት በአንተ። ምን አድርግ ነው የምትለው?
ጉዳዩ ከልጅቷ አባት ጋር የተያያዘ ነው። በቃ አንተ አንድ ስራ ብቻ ትሰራልናለህ። ከሰል የጫነ መኪና አለ፣ እሱን ይዘህ እዚህ መምጣት ብቻ።
ብዙ ሰዎች አሉ። እኔ ለምን አስፈለኩ?
ለዚህ ስራችን ከአንተ የተሻለ ሰው አይደለም። ልብ አድርግ። ፖሊስ በማዕከል አስከትላለሁ ብትል የልጆቹን ሬሳ ታገኝ። ይሂድ በቃ ልቀቀው።
አቶ አስራት ምንድን ነው ጉዳዩ? ማወቅ ያለብኝን ሁሉ አሳውቀኝ።
አገርን በመክዳት ወንጀል 15 ዓመት አስፈርጄበት ነበር። ዛሬም ስልጣኔን ተጠቅሞ ህገወጥ ዕቃዎችን ወደዚች ከተማ ማስገባት ይፈልጋል። አደንዛዥ እጽ፣ ህገወጥ መሳሪያዎችን ማከፋፈል፣ የሀገርን ሰነድ መሸጥ የእሱ ስራ ነው።
ታዲያ በእናንተ ጉዳይ የምስኪኖች ነፍስ መጥፋት አለበት?
ሌሎች ዜጎቻችንም ልጆቻችን ናቸው። አየህ፣ የኔ ሰዎች እቅዳቸው የሀገራችን ህዝቦች በመርዝ በክለው መንግስትን ማጥፋት ነው ሀሳባቸው። ለዚህ ስራቸው ደግሞ እኔ ተባባሪ ማድረግ ይፈልጋሉ። እኔ ደግሞ ፈጽሞ አልሰማቸው።
የልጅስ ህይወት የኔስ ህይወት ለህይወት ግድ የለህም ማለት ነው? እኔ በፍጹም ይሄ እንደሆነ አላደርግም።
አሜን። ትረዳኛለህ ብዬ የማስበው አንድ አንተ ብቻ ነበር። አባትነቴን የምጠላ ልጄንስ የማልወዳት ይመስልሃል? የኔ አንድ ስህተት የሀገሬ ህዝብ ሁሉ ጉዳት ነው። ለትንሽ ሰዎች ጥቅም ብዬ የኢትዮጵያን ህልውና አሳልፌ አልሰጥም።
ትሰሙኛላችሁ? ሁለታችሁም በምትሉት መንገድ አልስማማም። አንተም ለልጅ መሆን ካቃተ፣ አንተም ደግሞ ስራ መወጣት የማትፈልግ ከሆነ እኔ ነፍሴንም ሽጬ ቢሆን ልጄን አድናታለሁ።
ግን ይህን ማወቅ ተስኖኝ አይደለም፣ ጉዳቱ ወደኛ ስለሚያመዝን ነው።
እኔ ምንም ነገር ይሁን ምንም ነገር ይሁን አስራት፣ ምንም ነገር ይሁን የምፈልገው ልጄን ነው፣ ልጄን ነው።
ለሁሉም ነገር እኮ ረጋ ብለን ማሰብ አለብን።
በቃ ኡፍ! እስከ መቼ በሽንገላ ቃል ደለለኝ ትችላለህ? አሁንስ እንደው ጡት የምጠባ ህፃን ልጅ አደረግከኝ እንዴ? ልጄን እኮ ነው ያጣሁት። ስልጣኔን መሰለህ? ነገሩ አንተ ስለ ልጅ የት ይገባሃል? ስለ ልጅ ለነገሩ የት ይገባሃል?
ግን እንዴት? ለምን?
9 ወር ሙሉ አላረገዝክ፣ አልተሸከምክ፣ አላማጥክ። አንተ ስለ ልጅ የት ይገባሃል? ስለኛ ቤት ምንም የምታስበው ነገር የለም አስራት።
ገኒ አንድ ጊዜ ብቻ ይኸውልሽ፣
ነገሮች ሁሉ ስራ ናቸው። ስራ ስራ፣ ሁሌም ስራ።
አንድ ጊዜ ብቻ አዳምጪኝ።
የምታስበው ነገር የለም። አልሰማህም።
እኔም እኮ ልጄን እወዳታለሁ። እኔም እኮ ትዳሬን አከብራለሁ። ግን ሰላም መሆን የማይፈልግ ማን አለ? ግን እኮ ሰላም የሚገኘው ሀገር ሰላም ስትሆን ብቻ ነው። ገኒዬ፣ እነዚህ ራስ ወዳዶች ስግብግቦች ለሀገር ያልሰሩ ለሀገር ያልበጁ ለእኛ የሚሆኑ ይመስልሻል? ገኒዬ እባክሽን እባክሽን ተረጂኝ።
መግባት ትችላለህ።
አዎ፣ ለምሳም ራሱ መመለስ አይመስለኝም። ምን ነው ፈለግሽ?
አይ ምሳ አብረን ብዬ አስቤ ነበር።
አዎ፣ አይ ትንሽ ጉዳይ አለች፣ ለዛ ነው። በነገራችን ላይ የት ነው የምትደውይው?
ምሳ አብሮኝ የሚያባላኝ
እንዴ ስራዬ ትንሽ ነው፣ ቶሎ እመለሳለሁ እያልኩሽ አይደል? ምን አስቸኮለሽ?
ግን ምን ታዘህ ነው?
ትንሽ ስራ ነው፣ ብዙ ከባድ ነገር አለ።
እንደዛ ነው። ሚስጥር መሆኑ ነው።
ኦ ሚስጥርም አይደለም።
በአንተ በኩል እንድታደርግልኝ የምፈልገው ነገር ቢኖር ፖሊሶች እንዳይከታተሉኝ ነው።
አሚን፣ በዚህ መንገድ አያሳስብህ።
በእኔ በኩል ያለውን ነገር እኔ እወጣዋለሁ።
አንተ በምትፈልገው መንገድ ሁሉ ይሆንልሃል። ለዚህ ችግር የለውም።
ይቅር፣ የአሚንን ጉዳይ ለፖሊሶች መረጃ ሰጥቼ እመለሳለሁ። ጠብቂኝ እሺ። አልቆምም ብዬሻለሁ። አደራ።
ቶሎ ና።
እሺ።
Hello ኢንስፔክተር፣
አቤት። የምን ፖሊስ? አረ በፍጹም አይደረግም እንደዚህ። አረ በፍጹም።
ይህን ያህል ፍንጭ ካገኛችሁ ያሉበት ገብታችሁ መያዝ ያቅታችኋል ነው ወይስ ስራን ችላ እያልክ ነው?
ኧረ በፍጹም ጌታዬ፣ ወደ እነሱ በተቃረብን ሰዓት ተሰወሩብን።
አይደለማ ኢንስፔክተር፣ አንዳንድ ጊዜ እንደ ፖሊስ ብቻ ሳይሆን እንደ ጠላት መሆናችሁ አስቡ እንጂ። ልብ አድርግ፣ ይህን ኃላፊነት ለሌላ ሰው ከመስጠቴ በፊት በአጭር ጊዜ ውስጥ ውጤቱ እንድትሰሩ እፈልጋለሁ። ጨርሻለሁ፣ መሄድ ትችላለህ።
አቶ አስራት፣ ፖሊሶች በመንገዴ ጣልቃ እንዳይገቡ ተነጋግረን ነበራል። አዝናለሁ ገኒ፣ ቃል የገባሁልሽን ነገር ባለመፈጸሜ። የኔን ጉዳይ እንዴት እንደምወጣው አውቃለሁ።
አሚን፣ ይኸውልህ፣ ቆይ ቆይ አንዴ አሚን።
መከተል አያስፈልግም ገኒ። ፖሊሶች የራሳቸውን ስራ ሰርተዋል። ማድረግ የሚገባቸውን ሁሉ አድርገዋል። አቶ አሚን፣
አቶ አስራት፣ ከአንተ ጋር ምንም ነገር መነጋገር አልፈልግም።
ለመነጋገር አልመጣሁም ለመለመን እንጂ።
4 ቀን የመታሰሪያ ምክንያት አንተ፣ ፖሊሶችን አትላክብኝ ብዬ ፖሊሶችን የላክብኝ አንተ። በምን ልመንህ? እንዴት ልመንህ?
ሕግን የማስከበር ኃላፊነት የፖሊሶች ብቻ አይደለም፣ ያንተም የኔም የህብረተሰቡ ሁሉ ኃላፊነት ነው። እነዛ ትናንት የደወሉልኝ ከሃዲያኖች የልጄንና የእጮኛህን ሕይወት ብቻ ሳይሆን የአገሪቷን ወጣት በአደንዛዥ እጽ አሳብደው መሳሪያ እያስታጠቁ የአገሪቷን መንግስት መጣል ነው ሀሳባቸው። ለዚህም ደግሞ ከጸሐፊ ቢሮ ውስጥ ሰነድ ተገኝቷል። እዚህም ዋና ተባባሪያቸው የኔዋ ዋና ጸሐፊ ነች።
ሂድና ለእነዚያ ከሃዲያን ንገራቸው፣ አሚን ከህግ ጋር ሆኖ እየመጣ ነው።
አሜን። አትልፋ። የእነሱ ኃይል ከምትገምተው በላይ ነው።
ልጅቷን የት ነው ያደረጋቸው? Hello፣ አቤት።
ምን እያሰብክ ነው?
ምን አይነት ቅጣት እንደምቀጣ። ሳቅ፣ የምትችለውን ሁሉ ሳቅ። ይህ የመጨረሻ ሳቂ ሊሆን ይችላል። ልነግርህ የምፈልገው ነገር ቢኖር አገሬ እንዳንተ ላለው ካጂ አራት ክንድ መቀበሪያ መሬት እንጂ ሉዓላዊነቷን አሳልፋ አትሰጥም። እየመጣሁ ነው፣ ተዘጋጅተህ ጠብቀኝ።
ያው እንግዲህ በውላችን መሰረት እቃውን ይዘን መተናል። እናንተም የድርሻችንን ስጡን።
Hello።
አዳራሽ ውስጥ ፖሊሶች ሳይገቡ አይቀሩም። የሚታየኝ አንድ ፖሊስ ብቻ ነው።
እና ምን እያደረጋችሁ ነው? ግደሉታ! ከዚህ ቶሎ ውጣ።
እንደዚህማ እንቅልፋም ከሆንሽ እንዴት ነው አብረን የምንዘልቀው? እግዜሩም ሲፈጥራችሁ ዕፀ በለስ አድርጎ ለዕፀ በለስ ደግሞ ማንም አይጓጓል።
እናትህ
የለኝም።
እጮኻለሁ፣ እንዳትጠጋኝ እጮኻለሁ።
ኢንስፔክተር መኮንን፣ እኔ ልጆቹ ላይ ልድረስ፣ ተጨማሪ ኃይል እንዲላክልን አድርግ።
አሜን።
አሁንም ጊዜ አለ። ከዚህ ከተሳሳተ መንገድ ተመለስ።
ስርጥ። ማንም ሰው እዚህ መንገድ ውስጥ ከገባ መውጣት አይችልም። መጥተሃል በራስህ ፍቃድ፣ የሚሄደው ግን ሬሳ ነው።
ኤሚ፣ ዮርዲስ፣ ዮርዲስ፣ ሂድ ሂድ፣ እሷ ጋር በቃ ሂድ ሂድ፣ እሷ ጋር ሂድ ሂድ። እኔ ደህና ነኝ በቃ ሂድ፣ በቃ ተነስና ሂድ ሂድ።
እንፈርምበት ሰው።
አዎ ፈርሙበት። ምን ረሀብተኛ ነው የሚመስሉት። በመድኃኒዓለም ሲያስጠሉ።
ምንድን ነው? በግልጽ አስረጂኝ።
እንቅፋት ነው ያልከው? እንቅፋቱማ ያ ነው እናንተን ያለያየ የመንግስት ስራ። ከማን ከማን ባለስልጣን ጋር እንደምትውል አላውቅም። የአንተ ጠላቶች ለእኔም ሆነ ለልጅ አደጋ ናቸው። አስራት ልጄ ግን የሆነ ነገር ብትሆን እውነቴን ነው የምልህ ከአንተ ራስ አሉ።
ምንድን ነው የምታወሪው? እነማን ናቸው እነሱ?
እንዴ እኔ እንደውም ግን ከማንም ጋር ጠላትነት እንደሌለኝ ታውቃለህ። አንተ ልጠይቅህ እንጂ የትኞቹ ጠላቶች ናቸው ልጄን ከኔ ለመንጠቅ የሚያስቡት። አስራት፣ ለእኔ ግድ እንደሌለህ አውቀዋለሁ። እባክህ ለምን ለልጅ ግን አስብ። ነገሩ ተው፣ ልጄ የሆነ ነገር ብትሆንም ያኔ ጊዜ እንደሌለክ ነው የሚያሳየው።
ገኒ ገኒ፣ እርግጠኛ ሁኚ ልጃችን ምንም አትሆንም። ምን ማድረግ እንዳለብኝ እኔ አውቃለሁ። ተረጋጊ።
ምን ማለትሽ ነው መስኪ? የምትሄጂው እኮ ለአንድ ቀን አይደለም። አይደለም ለአንድ ወር፣ ለአንድ ቀን ያላንቺ መኖር አይቻለኝም።
ኤሚ፣ እኔም እኮ ትናፍቀኛለህ። በተቻለ መጠን ደግሞ ቶሎ ለመመለስ እሞክራለሁ።
እሺ አሁን መቼ ነው የምትሄጂው?
የዛሬ ሳምንት ሰኞ።
እስከዛው እኔ ጋር ትሆኛለሽ?
እንዴ ሳምንቱን ሙሉ?
እሺ ስንት ቀን?
አንተ ስለሰራው ነው። Hello መስኪዬ፣ እንዴት ነሽ ሰኒ? ሰላም ነሽ ወይ? እግዚአብሔር ይመስገን አለሁልሽ። እንዴት ነው ትምህርት ምናምን? እንተ ተጠፋፋን አይደለ? መቼ? እኔ እንጃ። እስቲ እሺ የሚለኝ ከሆነ ይዤው እመጣለሁ። ኧረ እኔ እመጣለሁ፣ ችግር የለም። እሺ ሰኒዬ፣ እሺ እሺ እሺ፣ በቃ አመሰግናለሁ ሰኒ ስላስታወስሽኝ። እሺ እሺ፣ ቻው ቻው። እሺ ሰኒ ናት። ትምህርት ቤታችን የሆነ የ friendship ፕሮግራም ስላለ የሚይዘሽው ነው አለችኝ።
ሰውየውን በምንም አይነት ዋጋ ልንገዛው አልቻለም።
ዋጋ አንሶት ከሆነ ጨምሩለት።
አረ ለታማኝነት ይሞታል የሚሰው እንደኔ ሌላ ሰው በአማራጭ ብንፈልግ ሳይሻል አይቀርም።
ለዚህ ስራችን ከሱ የተሻለ ሰው ልናገኝ አንችልም። በምንም ይሁን በምንም አሳምኑ።
ከባድ ነው። ሊያናግረን እንኳን ፈቃደኛ አይደለም።
ደደብ! ከዚህ የበለጠ ስራ አልሰራችሁ ወይስ የኮሌጅ ተማሪዎች ሴቶችን አሰልፏችሁ?
ለማንኛውም የሚስቱ ደካማ ጎን ልጁ ነች። ግዙና አምጡልኝ።
ሲስቱ ላፈላጥሽ።
ስራ የለህም?
አረ በእናትህ ተመለስ። ደስ የማይል ነገር ነው። ተመለስ።
እሙ እኔ በ11 ቁጥር ልሸኝሽ።
ስራ የላችሁም እንዴ?
የመጨረሻ አነዳዴ ብቃት አለ። ወይ እሱን ወይ እኔን አንዳችንን።
በእናታችሁ ስራ የላችሁ?
እናንተ ግን ያማችኋል እንዴ? ሲስተር ስለ እነሱ ሆኜ ይቅርታ ጠይቃለሁ። ቆይ እናንተ ወንድም የላትም ብላችሁ ነው በዚህ ሰዓት ብቻዋን እንዲህ ሴት ልጅ የምታስቸግሯት? ታዲያ ወንድምነቱን ወደ ጓደኝነት ብንቀይረውስ?
ያመሃል እንዴ?
የሚገርምሽ ጤነኛ ነበር። ልክ አሁን አንቺን ሳይ ታመምኩ። እባክሽን ሐኪም።
ውይ ሴቶች በቃ ጨርቅ ናችሁ፣ ጨርቅ።
ምን አይነት ጨርቅ?
የደብረ ብርሃን ጨርቅ።
አንቺን የመሰለች ጽጌረዳ በፀሐይ ስትጠወልግ ማየት ያማል።
እነሱም ይሄን ነበር ያሉት።
ምንድን ነው ያሉሽ?
አንተ ያልከው።
አይዞሽ፣ እኔ በመኪና ይሸኝሻለሁ።
ግን ትንሽ ብትዘገይ ምን ሊፈጠር እንደሚችል ገምተኸዋል?
መቼም ራስሽን መከላከል አያቅትሽም።
ነገሩ እውነትህን ነው። እጅና እግሬ ያለው እኔ ጋር አይደል?
ምን እጅና እግሬ ብቻ፣ ልቤም አንቺ ጋር አይደል ያለው? መንገዱ ተዘጋግቶብኝ ነው አልኩሽ አይደል?
እሺ በቃ እያየህ ንዳ።
መናደድና ባንተ
።
ዮርዲ ትንሽዬ ልጅ አይተሻል? በዚህ በኩል በቃ
እያያተንም ቀሽም።
ልጄ ወይኔ ኤሚዬ በእናትህ ሂድላት፣ ሂድላት፣ እነሱ ናቸው። ሂድላት፣ በቃ ሂድ፣ ሂድ፣ ሂድ። እዚህ ጋር አሁን የሚጣሉኝ ሩጥ። ቆይ አንተ ምንድን ነው የምትፈልገው? እኔና ልጄ በሰላም መኖር አንችልም? በአንተ የተነሳ ስንቱ መከራ መቀበል አለብን። ለምንድን ነው የማትተወኝ?
ገኒ፣ ይህንን አትርሺ። ዮርዲ እኮ የኔ ልጅ ነች። ልጄን ደግሞ እኔም እንቅፋት እንዲነካብኝ አልፈልግም።